በሶማሌ ክልል የተከሰተውን የድርቅ ችግር በጋራ ለመፍታት ጥረት እንደሚያደርጉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ ለሶማሌ ክልል ያደረገውን የከብት መኖ ድጋፍም በጅጅጋ ከተማ ተገኝተው አስረክበዋል። ኤልሳ ጉሽ ዝርዝር አላት።
በኢትዮጵያ በሶስት ክልሎች በተለያዩ ዞኖች የድርቅ አደጋ ማጋጠሙ የሚታወስ ነው። ከነዚህ ክልሎች አንዱ ደግሞ የሶማሌ ክልል ሲሆን በክልሉ ካሉት 11 ዞኖች መካከል በ9 ዞኖች ድርቅ ተከስቷል። በድርቁ ለተጎዱ ወገኖች የሚያግዝ የዕለት ደራሽ ድጋፍም እየተደረገ ይገኛል። የአማራ ክልልም በሶማሌ ክልል በድርቅ ለተጎዱ አካባቢዎች የሚያግዝ የእንስሳት መኖ ድጋፍ አድርጓል። ከ50 በላይ የእንስሳት መኖ የጫኑ መኪኖችም ጅግጅጋ ገብተዋል። ድጋፉን ያስረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሶማሌ ክልል የተከሰተውን የድርቅ አደጋ በጋራ ለመፍታት ጥረት እንደሚያደርጉ ገልጸው የአማራ ክልል ችግር በገጠመው ወቅት የሶማሌ ክልል ከጎኑ እንደነበር አንስተዋል።
የአማራ ጥቃት፣ የአፋር ጥቃት የኛ ሁላ ጥቃት ነው ብሎ ወንድም የሆነው የሶማሌ ሕዝብም ከአማራ ሕዝብ ጎን ቆሟል። የሶማሌ ወንድሞቻችን መስዋዕትነት ከፍለዋል። የአማራ መጠቃት፣ የአፋር መጠቃት የኢትዮጵያዊነት መጠቃት ነው የሚለው ትልቅ ድምፅና መልእክት አለው። በሀገራችን አሁን በተለይ በአርብቶ አደሮች አካባቢ በታሪክ ሰፋ ባለመልኩ ባጋጠመን ድርቅ ምክንያት ብዙ ወገኖቻችን ያላቸው የእንስሳ ሀብት እየተጎዳ ይገኛል። ብዙ እንስሳቶችን አጥተዋል። የነሱ ጉዳትም የሁላችንም ጉዳት ነው። ስለዚህ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ በአጠቃላይ ከነ ሶማሌ ወንድሞቻችን ጎን ቁመን አይዟችሁ ለማለት ነው የመጣ ነው።
ለአንድነታችን በጋራ መስራት ይገባናል ያሉት ርዕሰ መስተዳድሩ የሶማሌ ወንድሞቻችን የድርቅ አደጋ የሁላችንም ቁስል በመሆኑ አይዟችሁ ልንላቸው ይገባል። በዚህ ድጋፍም የአንድነት ተምሳሌታችንን አሳይተናል ብለዋል።
አይዟችሁ አብረን ነው፣ ይሄ ችግር ያልፋል። ስለዚህ ተባብረን ተደጋግፈን ይሄን ፈተና ማለፍ አለብን የሚል እምነት ስለያዝን ነው የመጣ ነው። ለሁላችንም ለኢትዮጵያውያን የሚያስፈልገው ሁልጊዜ በጋራ መቆም ነው። በጋራ ስንቆም ኃያል እንሆናለን። በጋራ ስንቆም ሰላምን በአግባቡ አጠናክረን ዜጎቻችንን ተጠቃሚ እናደርጋለን፣ ሀገራችንን እናሳድጋለን። ስለዚህ መልእክቱ የአንድነት መልእክት ነው። መልእክቱ የመተጋገዝ፣ በችግር ጊዜ አብሮ የመቆም መልእክት ነው።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አማራ ክልል በአሸባሪው የትግራይ ወራሪ ቡድን ጉዳት ቢደርስበትም ለክልሉ ድጋፍ ማድረጉ አንድነታችንንና መተሳሰባችንን የሚያሳይ ነው ሲሉ ገልጸዋል።
የአማራ ክልል ሕዝብ ሳይደላው ያለበትን ሁኔታ እያወቅን ምናልባትም ከኛ ካጋጠመን ችግር በብዙ መልኩ የሚበልጥ ችግር ላይ ሆናችሁ የሰብአዊ ቀውስ፣ የኢኮኖሚ መዳሸቅ፣ የሰው መፈናቀል ያለባችሁ ምንም ቢሆን ድርቅ ያጋጠመው የሶማሌ ሕዝብ ማገዝ አለብን ብላችሁ በራሳችሁ ተነሳሽነት እዚህ ድረስ ስለመጣችሁ በሶማሌ ሕዝብና መንግስት ስም ልባዊ ምስጋና ለማቅረብ እፈልጋለሁ። በእውነቱ ይሄ ዛሬ የመጣችሁበት ሁኔታ በሶማሌ ሕዝብ ዘንድ ከፍተኛ አድናቆት እና የቅድም ያሉት የወንድማማችነትና አንድነት መልእክት መሆኑ ገብቶት የእኛን ስሜት እንደሚጋራ እርግጠኛ ነኝ።
ከዚህ በፊት በነበረው ስርዓት ህዝብ ለህዝብ ለማጋጨት ቢሰራም አሁን ሀገራዊ አንድነትን የሚያሳዩ ስራዎች እየተሰሩ ነው ሲሉ ያነሱት ርዕሰ መስተዳድሩ አብሮ የመኖር የመተሳሰብ እሴት እንደቀጠለ እንደሚገኝም ተናግረዋል።